የተከበራችሁ ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ምቆይ ይሆናል። የስቅለትና የትንሳኤ በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በዓላቱ በሰላም ተከብረው እንዲጠናቀቁ ለማስቻል በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ መላው የጸጥታ አካላቱን ያሳተፈ ውይይት ተከናውኗል። በመድረኩ ወቅታዊ የጸጥታ ሁኔታና መደበኛ የወንጀል መከላከል የተግባር አፈጻጸሞች ላይ ትኩረት ያደረገ ገለጻ የተደረገ ሲሆን፣ ከበዓላቱ መከበር ጋር ተያይዞ በከተማው ላይ እንደ ስጋት የሚታዩ ችግሮችን አስቀድሞ በመለየት በቀጣይ መከናወን በሚገባቸው ጉዳዮች ዙሪያ አቅጣጫ ተቀምጧል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ምክትል ኮሚሽነር ጄኔራል መላኩ ፈንታ በሰጡት መመሪያ አሸባሪ ቡድኖች ላይ እየተወሰደ ከሚገኘው ጠንካራ እርምጃ ጎን ለጎን የስቅለትና የትንሳኤ በዓላት በሰላም እንዲከበሩ የጸጥታ አካላት ቅንጅታቸውን በማጠናከር የክፍለ ከተሞቻቸውን ተጨባጭና ነባራዊ ሁኔታ ያገናዘበ ጸጥታን የማረጋገጥ ተግባር ማከናወን ይጠበቅባቸዋል ብለዋል። ከዕለተ ስቅለቱ ጀምሮ የፋሲካ በዓልን ተከትሎ በሚመጡ የበዓል ሰሞን ሊኖር የሚችለውን የሰውና ተሽከርካሪን እንቅስቃሴ ታሳቢ ያደረገ የወንጀልና የትራፊክ አደጋ ቅድመ መከላከል ተግባር ላይ ትኩረት እንደሚደረግም አስታውቀዋል። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የአውሮፓ ህብረት ካውንስል ኢትዮጵያውያን ዜጎች ላይ ያሳለፈው የቪዛ ገደብ ውሳኔ የማይጠቅም ውሳኔ ነው በማለት ቅሬታቸውን ገለጹ። ሚኒስትር ዴኤታው በኤክስ ገጻቸው ባሰፈሩት መልእክት ጉዳዩ በኢትዮጵያና አውሮፓ ህብረት ግንኙነት ውስጥ አዋኪ ጉዳይ ሊሆን አይገባውም ብለዋል። አውሮፓ ህብረት የኢትዮጵያ ጠንካራ አጋር መሆኗን የጠቀሱት ምስጋኑ ችግሩ በአስቸኳይ ሊፈታ እንደሚገባም ገልጸዋል። በተያያዘም የኢትዮጵያ መንግስት አውሮፓ ህብረት በህገወጥ መንገድ በአባል አገራቱ የሚኖሩ ኢትዮጵያውያን ዜጎችን ለመቀበል ኢትዮጵያ በቂ ትብብር አላሳየችም በማለት በኢትዮጵያውያን ላይ የቪዛ ገደብ መጣሉ እንዳሳዘነው ብራስልስ በሚገኘው ኤምባሲው በኩል አስታውቋል። የህብረቱ ውሳኔ ማንነትን ለማረጋገጥ መንግስት የሚያደርገውን አድካሚ ሂደት ከግምት አላስገባም በማለት የተቸው ኤምባሲው ህብረቱ ውሳኔውን በድጋሚ እንዲያጤን ጠይቋል። የምስራቅ አፍሪካ ሀገራት ቅንጅታዊ አሰራርን በመፍጠር ከሀገር የሸሸና የተመዘበረ ሀብትን ለማስመለስ በትብብር ሊሰራ እንደሚገባ ተመላከተ። በመድረኩ የተገኙት በፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ የሙስና ወንጀል ለኢትዮጵያ እድገት ተጽዕኖ እያሳደረ እንደሚገኝ ገልጸዋል። ድንበር ተሻጋሪ የሆነና የሀገራችን ብሎም ዓለም አቀፋዊ ችግር የሆነው የሙስና ወንጀል ለመቅረፍ በቅንጅት መስራት ካልቻልን ተጽዕኖ የጎላ ነው ብለዋል። ወንጀሉን ለመከላከል የምስራቅ አፍሪካ ሀገራት ቅንጅታዊ አሰራርን ከሀገር የሸሸና የተመዘበረ ሀብትን እንዲሁም ተያያዥ ወንጀሎችን ለመከላከል ስምምነት መፍጠራቸው ጠቋሚ መሆኑን አስገንዝበዋል። ስምምነቱን ተግባራዊ ለማድረግም የሀገር ውስጥ ተቋማት ቅንጅት ወሳኝ መሆኑን የገለጹት ምክትል ኮሚሽነሩ በቀጣይ ከሀገራትና ተቋማት ጋር ተሞክሮዎቻቸውን፣ መረጃዎችን የመለዋወጥ ስራ ተጠናክሮ ይቀጥላል ማለታቸውን የጸረ ሙስና ኮሚሽን መረጃ ያመላክታል። ባለፉት 9 ወራት 374.20 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትር አይናለም ንጉሴ የሚኒስትሩን የ9 ወራት ስራዎች እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በባለፉት 9 ወራት 391.34 ቢሊዮን ገቢ ለመሰብሰብ ታቅዶ 374.20 ቢሊዮን ብር መሰብሰቡን አስረድተዋል። አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.27 ቢሊዮን ብር ብልጫ አለው ማለታቸውን የገቢዎች ሚኒስቴር መረጃ አመላክቷል። ከተሰበሰበው ውስጥም የሀገር ውስጥ ታክስ ድርሻ 235.19 ቢሊዮን ብር ሲሆን ቀሪው 139.1 ቢሊዮን ብር ከውጭ ንግድ ቀረጥና ግብር የተገኘ ነው ብለዋል። በዓመቱ የ30% የመንገደኞች ጭማሪ እንደሚጠበቅ የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ካለፈው ዓመት ሰኔ ወር አንስቶ እስከ መጪው ሰኔ ወር ባለው የአንድ ዓመት ጊዜ ውስጥ በ30% ብልጫ ያለውን የመንገደኞች ቁጥር ለማጓጓዝ ማቀዱን የተቋሙ ዋና ስራ አስፈጻሚ ለሮይተርስ ተናግረዋል። ዋና ስራ አስፈጻሚው አቶ መስፍን ጣሰው ዛሬ ረቡዕ ከሮይተርስ ጋር ባደረጉት ቆይታ አየር መንገዱ 30% ተጨማሪ መንገደኞች የሚያገኘው አዲስ መስመሮችን በመጀመሩና ዓለም አቀፍ ጉዞ ዳግም በማንሰራራቱ መሆኑን አስረድተዋል። ይሁን እንጂ በአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ ከአውሮፕላኖች አቅርቦት መዘግየትና ከአቅርቦት ሰንሰለት መቃወስ ጋር ተያይዞ በተፈጠረ የሞተር እጥረት ምክንያት ችግሮች እንደተጋረጡበት አቶ መስፍን ጨምረው ገልጸዋል። ብዙ ፈተናዎች አሉብን ያሉት አቶ መስፍን ለምሳሌ የአውሮፕላን አምራቾች በተለይም ቦይንግ አቅርቦታቸው በመዘግየቱ ከፍተኛ የአውሮፕላን እጥረት አለብን ሲሉም አስረድተዋል። የደቡብ ኢትዮጵያ ክልል መንግስት የትንሳኤ በዓልን ምክንያት በማድረግ ለ1445 የህግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳደር ጥላሁን ከበደ መጪው የትንሳኤ በዓል ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 1445 የህግ ታራሚዎች ይቅርታ ማድረጉን ተናግረዋል። ይቅርታ የተደረገላቸው የህግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በህግ በተደነገገው የይቅርታ መስፈርትን ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው ብለዋል። ይቅርታው ከተደረገላቸው ታራሚዎች መካከል 1435ቱ ከእስር የሚፈቱ ሲሆን ቀሪ 20 ታራሚዎች የእስር ጊዜያቸው የተቀነሰላቸው መሆኑን ጠቁመዋል። የይቅርታ ተጠቃሚ ከሆኑት የህግ ታራሚዎች መካከል 95ቱ ሴቶች ሲሆኑ 1360ዎቹ ደግሞ ወንዶች መሆናቸውን ከክልሉ ርዕሰ መስተዳደሩ ጽሕፈት ቤት ያገኘነው መረጃ ያመላክታል። የውጭ ዜና። በሱዳን ጦርነት ተሳታፊ ለሆኑ አካላት የሚደረገው የጦር መሳሪያ ድጋፍ እንዲቆም አሜሪካ ጥሪ አቀረበች። ድጋፉ ጦርነቱን አባብሶታል ያሉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የጦር መሳሪያ አቅራቢዎቹ ከድርጊታቸው ሊቆጠቡ ይገባል ብለዋል። በሱዳን ላይ የተጣለው ማዕቀብ ማክበር የሁሉም ግዴታ ነው ብለዋል አምባሳደሯ። ከ20 ዓመት በፊት በዳርፉር የተከሰተው የዘር ማጥፋት እንዲደገም መፍቀድ አይኖርብንም ነው ያሉት። ከአንድ ዓመት በላይ በሆነው የሱዳን ጦርነት ከ14,000 በላይ ሰዎች መሞታቸውን ሲጂቲኤን ዘግቧል። አፍሪካና አውሮፓ በባቡር ትራንስፖርት ሊገናኙ ነው ተባለ። ለአፍሪካ ከአፍሪካ ጋር እስካሁን በቀጥታ የሚያገናኝ የየብስ ትራንስፖርት የሌለ ሲሆን በሞሮኮ በኩል ሁለቱም አህጉራት የሚያገናኝ ትራንስፖርት ለመገንባት ጥረት መጀመሩን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ሞሮኮና ስፔን በጋራ የባቡር ትራንስፖርት መሰረተ ልማቱን ለመገንባት ጥረት የጀመሩ ሲሆን ሁለቱ ሀገራት የየብስ ትራንስፖርት ለመጀመር ካሰቡ 45 ዓመት ሞልቷቸዋል። የ2030 የዓለም ዋንጫን በጋራ ለማዘጋጀት ለፊፋ ጥያቄ ያቀረቡት ስፔን፣ ፖርቹጋልና ሞሮኮ የባቡር ትራንስፖርቱን በ5 ዓመታት ውስጥ ለማጠናቀቅ እቅድም ይዘዋል ተብሏል። የስፔን ባለስልጣናት ወደ ሞሮኮ በተደጋጋሚ በማምራት የባቡር መሰረተ ልማቱ ግንባታ እንዲጀመር የሁለትዮሽ ውይይት በማጠናቀቅ ላይ ስለመሆኑም ተገልጿል። ስፔን በራሷ በኩል ያለውን የባቡር መስመር ለመገንባት 2.3 ቢሊዮን ዩሮ መመደቧን ስትገልጽ የሞሮኮ ድርሻ እስካሁን ይፋ አልሆነም ተብሏል። የባቡር ትራንስፖርት መስመሩ ታንጃር ከተሰኘችው የሞሮኮ ወደብ ዳርቻ ተነስቶ ማድሪድ ለመድረስ 300 ኪሎ ሜትር እንደሚረዝምም ተገልጿል። የባቡር መስመሩ ግንባታ ከተጠናቀቀ ከማድሪድ ካዛብላንካ ለመጓዝ 5 ሰዓት ከግማሽ ጊዜ ይፈጃልም ተብሏል። ኮሎምቢያ ከእስራኤል ጋር ዲፕሎማሲያዊ ግንኙነቷን አቋረጠች። የሀገሪቱ ፕሬዝዳንት ጉስታቮ ፔትሮ ትናንት የዓለም የሰራተኞች ቀን በቦጎታ ሲከበር ዛሬ ከሐሙስ ጀምሮ ከእስራኤል ጋር ግንኙነታችን አቋርጠናል ያሉ ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁም በዘር ጭፍጨፋ ከሰዋል። ፕሬዝዳንቱ የጋዛው ጦርነት ከተጀመረ አንስቶ በኔታንያሁ ላይ ተቃውሟቸው ሲያሰሙ የቆዩ ሲሆን ሀገራቸው ደቡብ አፍሪካ በዓለም አቀፉ የፍትህ ፍርድ ቤት በእስራኤል ላይ ያቀረበችውን የዘር ፍጅት ክስ ለማቅለልና ለመደገፍ ዝግጁ መሆኗን ማስታወቃቸው፣ ፍልስጤማውያን ካለቁ ሰብአዊነትም ይሞታል ያሉት ፕሬዝዳንት ፔትሮ ሀገራት በጋዛ እየተከናወነ ያለው ነገር ሁሉ አይተው እንዳላዩ መሆን የለባቸውም፣ ሳይረፍድ መድረስ አለባቸው ሲሉም አሳስበዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ ግን ፕሬዝዳንቱን ጸረ ሴማዊና በጥላቻ የተሞሉ ናቸው በሚል ውሳኔያቸውን አውግዘዋል። ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይቻለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።